ለምን ወደዚህ መጣሽ? አንቺ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጠላቶች ልጅ ሆነሽ እንዴት እዚህ ልትመጪ ቻልሽ? እንዴትስ ደፈርሽ? ረሱልን ለማግኘት እንዴትስ ፈለግሽ? አንቺ እኮ ቀንደኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠላት የሆኑ የሁለት እናት አባቶች ልጅ ነሽ በማለት ዱረቱ ቢንት አቢ ለሃብን የመዲና ሴቶች በዚህ አይነት መልኩ መልስ መለሱላት። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ፣ እነሆ ዛሬ አንድ ወሳኝ የሆነን ታሪክ ይዤላችሁ መጥቻለሁ። ይህ ታሪክ የዱረቱ ቢንት አቢ ለሃብ፣ የአቡ ለሃብ ልጅ የሆነችው ዱራ የእሷን ታሪክ ነው ዛሬ በትንሹ የማካፍላችሁ። ምክንያቱም يخرج الحي من الميت ويخرج الميت من الحي፣ አላህ ስብሓነሁ ወተዓላ ሕያው የሆኑትን ከሞቱት ያወጣል፣ የሞቱትንም ሕያው ከሆኑት ያወጣል። ይህን ታሪክም እስከ መጨረሻ ከሰማችሁ የዚህ አንቀጽ ትርጉሙ በትክክል ይገለጽላችኋል። ዱረቱ ቢንት አቢ ለሃብ፣ የአቡ ለሃብ ልጅ ዱራ የተባለችው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና አብራ ተጓዘች። ሚነሳቢቂን፣ የመጀመሪያ እስልምናን ካገኙ ከሚባሉ ሰዎች መካከል ዱራህ ትገኝበታለች። ይቺ እንስት ታዲያ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብራ ወደ መዲና ስደትን ተካፍላ ነበር። ስደትን ከተካፈለች በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ማግኘትም ፈለገች። ከዛ በኋላ የመዲና ሴቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ምን ያክል እንደሚያስቸግሩ አቡለሃብና ሚስቱ ስለሚያውቁ የእነሱን ልጅ በሚያዩ ሰዓት ትዕግስትን አጡ። ከዛም መጥፎ የሆነን መልስ መመለስ ጀመሩ። መጥፎ የሆነን ንግግር መናገር መሰንዘር ጀመሩ። እንዴት አንቺ ነቢዩ ሙሐመድን ላገኝ ትያለሽ? እንዴትስ ወደዚህ መዲና ወደ መዲና ከተማ ልትመጪ ቻልሽ አብርሽን? በፍጹም አንቺ እኮ እዚህ የሚገባሽ ሴት አይደለሽም። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ጠላት፣ ቀንደኛ የተባለ ጠላትን ያደረጉ ናቸው የአንቺ አባትና እናት። እንዴት ታዲያ ትዳፈሪያለሽ ወደዚህ አብረሽን ልትመጪ? በማለት ኃይለኛ የሆኑ ቃላቶችን ይሰነዝሩባታል። ከዛም ቀጥለው እንዲህ በማለትም ያስፈራሯታል። አላህ እኮ በሁለቱ በቤተሰቦችሽ ላይ ነው ሱረቱል መሰድን ያወረደባቸው። አላህም እንዲህ አለ፣ ቢስሚላህ ራሕማን ራሒም፣ ተበት የዳ አቢ ለሃብን ወተብ። የአቡ ለሃብ ሁለት እጆቹ ከሰሩ፣ እሱም ጠፋ። ማ አግና ዐንሁ ማሉሁ ወማ ከሰብ፣ ከሱም ገንዘቡና ያ ያፈራው ነገር ሁሉ ምንም አልጠቀመውም። ሰየስላ ናረን ዛተ ለሀብ፣ የመንቀልቀል ባለቤት የሆነችውን እሳት በእርግጥ ይገባታል። ወምረአቱሁ ሐማለተል ሐጠብ፣ ሚስቱም ወደዛ እሳት ትገባለች እንጨት ተሸካሚ ስትሆን። ፊ ጂዲሃ ሐብሉን ሚን መሰድ፣ በአንገቷም ላይ ከጭረት የሆነ ገመድ ያለባት ስትሆን ወደ እሳት ትገባለች በማለት አላህ ስብሓነሁ ወተዓላ ይሄንን ሱራ አወረደባቸው። ታዲያ እንደዚህ ያወረደባቸውን ሰዎች የነሱ ልጅ ሁነሽ ታዲያ እንዴት ወደኛ ልትመጪ ቻልሽ? በማለት ያጨናንቋት ነበር የመዲና ሰዎች። ከዛም ዱራህ ረሱል ሰለላሁ ዐለይሂ ወሰለምን አፈላለገችና ወደ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጋርም ሄደች። ይህን ሁሉ ታሪክም አጫወተቻቸው ረሱል ሰለላሁ ዐለይሂ ወሰለምን። እኔ አምኛለሁ፣ እኔ እስልምናን ተቀብያለሁ፣ እውነትም እስልምና ሐቅ መሆኑንም አምኜበታለሁ። ነገር ግን የመዲና ሴቶች እንዲህ እንዲህ እያሉ እየረበሹኝ ነው ያ ረሱሉላህ በማለት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ተናገረች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልሳቸውም ከባድ የሆነ ነበር። ዙሁር ሰላትን ከሰገዱ በኋላ ሚንበር ላይ ተሰቀሉ። ከዛም የተወሰነ ጊዜን ጸጥ በማለት ቆዩና ዚክርን ከጨረሱ በኋላ ቁጣ በተሞላበት ንግግር ወደ ህዝቦች ዞር አሉ። እናንተ ሰዎች ምንድነው የምመለከተው? ምንድነው የምሰማው? በቤተሰቦቼ ላይ ምንድነው እያደረጋችሁ ያላችሁት? ይቺ ዱራህ የአቡ ለሃብ ልጅ እኮ አምናለች፣ እምነቷን ተቀብላለች። ለምንድነው ቤተሰቦቼን አዛ የምታደርጉት? በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም በቁጣ መንፈስ ንግግርን ተናገሩ። ከዛም ቀጥለው እንዲህ አሉ፣ ወላሂ በአላህ ይሁንብኝ የውመል ቂያማ ላይ እኮ የኔን ሸፋዓ ከሚያገኙት መካከል ቤተሰቦቼ ናቸው በማለት ተናገሩ። ቤተሰቦቼ አምነው ከሆነና እምነታቸውን ተቀብለው ከሆነ ቅድሚያ ሸፋዓይን ሊያገኙ የሚችሉ ናቸው ቤተሰቦቼ በማለት ተናገሩ። የኔም ቤተሰቦች ያስቸገረ ሰው እኔን እንዳስቸገረ ነው፣ እኔን ያስቸገረ ደግሞ አላህ ስብሓነሁ ወተዓላ እንዳስቸገረ ነው በማለትም ቀጥለው ተናገሩ። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ይህን ንግግር ሲናገሩ በቁጣ መንፈስ ነበር። ነዓም፣ ከዚህ የምንረዳው ነገር አለ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ መን ኢህተዳ ፈኢነማ የህተዲ ሊነፍሲህ፣ ያ ቀጥተኛውን መንገድ የተመራ ሰው እኮ ለራሱ ነው መንገዱን የተመራው። ወመን ضለ ፈኢነማ የድሉ ዐለይሃ፣ ያ የጠፋው ጠማማውን መንገድ የተከተለ በዛች መንገድ ላይ እየሄደ ያለው በራሱ ላይ ነው፣ አይመለከተውም ማንም ሰው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ማንም ግለሰብ ደግሞ የሌላውን ወንጀል ሊሸከም አይችልም በማለትም አላህ ስብሓነሁ ወተዓላ ተናገረ። ነዓም፣ በዚህ አንቀጽ መሰረት ይቺ የአቡ ለሃብ ልጅ የሆነችው ዱራህ የተባለችው የእናትና የአባቶቿን ወንጀል ፈጽሞ አትሸከምም። አላህ ተቆጥቶባቸው የእሳት መሆናቸውን እንጨት ተሸካሚ መሆኗንም ሚስትየዋን የገለጸበትን አንቀጽ ልጅቱ ግን በፍጹም ልትሸከም አትችልም። ልጅቱ የራሷን ስራ ይዛ ልትሄድ ትችላለች፣ እነሱም የራሳቸውን ስራ ይዘው ሊሄዱ ይችላሉ። ነዓም፣ ይቺ ልጅ አላህ ወደዳት። ከሙታን መካከልም ሐይ የሆነን ልጅ አላህ አመጣ። እነዚህ ሙታን ናቸው። አቡልሃብና ሚስቱ በጣም ከባድ የሆኑ አላህ ስብሓነሁ ወተዓላ የተቆጣባቸው በመቆጣቱም የተነሳ ሙሉ አንድ አንቀጽ ያወረደባቸው የሆኑ ቤተሰቦች ነበሩ። ነገር ግን ከነሱ መካከል ዱራህ እሷን አላህ ስብሓነሁ ወተዓላ መረጣት። ሚነ ሳቢቂን ከቀደምቶች መካከልም ከተታት። ምክንያቱም ይሄንን እምነት ለመቀበል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥሪ ሲያደርጉ፣ ይሄንን ኢስላምን እንዲቀበሉ ሲያደርጉ ከነዛ መካከል ዱራህ አላህ የመረጣት ይቺ ምርጥ የሆነች እንስት ነበረች። ሱብሓነላህ፣ ቤተሰቦቿ ላይ አላህ ተቆጥቶ ሙሉ ሱራን አላህ አወረደባቸው። ነገር ግን ዱራህን አላህ መረጣትና ወደ ኢማን ወደ ኢስላም ከተታት። አዎ፣ ኒሳኡል መዲና የመዲና ሴቶች በእሷ ላይ አንዳንድ ከባድ የሆኑ ንግግሮችን ይሰነዝሩባት ነበር። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ በመቆም እሷን ፊት ለፊት በማቆም እሷን ዞር ብለው በመመልከትና ከዛም ወደ ህዝቦች ዞር ብለው በመመልከት ከባድ የሆነ ንግግር ተናገሩ። ቤተሰቦቼን እንዳትረብሹ በማለት ተናገሩ። ቤተሰቦቼን የረበሸ ሰው እኔን እንደረበሸ ነው፣ እኔን የረበሸ ሰው ደግሞ አላህ ስብሓነሁ ወተዓላ እንዳስቸገረ ነው የሚቆጠረው በማለት ተናገሩ። የኔም ቤተሰቦች አዛ የሚያደርግ ሰው አላህን አዛ እንዳደረገ ነው፣ ወይም አላህ እሱን አዛ ያደርገዋል በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናገሩ። እቺ ታላቅ የሆነች እንስት ዱራህ የአቡለሃብ ልጅ የሆነችው ዱራህ ሶስት ወንድሞችም ነበሯት። ዑተይባህ፣ ዑትባና ሙዓተብ የተባሉ ሶስት ወንድሞች አሏት። ሙዓተብ፣ ዑተይባህ፣ ዑትባ የተባሉ እነዚህ ሶስቱ አላህ ስብሓነሁ ወተዓላ ከነሱ መካከል ሙዓተብና ዑትባን አላህ ወደዳቸው፣ መረጣቸው፣ ወደ እስልምናም ገቡ። እነዛ ከሃዲ የሆኑ ረሱልን ሲያስቸግሩ የነበሩ ወላጆች የወለዷቸው ሶስት ልጆች አላህ ሂዳያ ሰጥቷቸዋል። ዱራህና ዑትባና ሙዓተብ የተባሉትን አላህ ስብሓነሁ ወተዓላ መርጧቸው ወደ እስልምና ገብተዋል። ሱብሓነላህ፣ በጣም የሚገርም ነገር ነው። ነገር ግን አንዱ ብቻ ቀርቷል። ያም ዑተይባ ነው። በረሱል ሰለላሁ ዐለይሂ ወሰለም ምላስ የተረገመው የሆነ ዑተይባ፣ እሱ ግን በክፍረት ላይ በክህደት ላይ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለምን ልክ እንደ ወላጆቹ አዛ አድርጓቸው የሞተ ሰው ነው። በረሱል ሰለላሁ ዐለይሂ ወሰለም እርግማንም ነበር መጨረሻ ህይወቱ ያለፈው። ነዓም፣ አንዳንዴም አላህ ስብሓነሁ ወተዓላ ዩኽሪጁ ልሐየ ሚነል መይት፣ ሕያው የሆኑትን ከሞቱት ያወጣል። አንዳንዴም ደግሞ ወዩኽሪጁ ልመይተ ሚነል ሐይ፣ የሞቱትን ሕያው ከሆኑትም ያፈልቃል፣ ያወጣል። ከነ አቡ ለሃብ መካከል ሶስት ልጆችን አላህ መረጠ፣ አላህ አወጣቸው። እነ አቡ ለሃብ በምድር ላይ ሆነው ገና በህይወት ሳሉ የእሳት መሆናቸው፣ አቡ ለሃብና ሚስቱ የእሳት መሆናቸውን አላህ ገለጸ። ያም ሆኖ ግን አላህ ስብሓነሁ ወተዓላ የተመረጡ የሆኑ ልጆችን ከነሱ መካከልም አወጣ። ሶስት ልጆችን አወጣ። አንድ አይደለም፣ ሁለት አይደለም፣ ሶስት ልጆችን አላህ መረጠ፣ አወጣቸው። ሱብሓነላህ።
ረሱል ሰለላሁ ዐለይሂ ወሰለምን የሚወዱ የሆኑ፣ ለረሱል ሰለላሁ ዐለይሂ ወሰለም ህይወታቸውን አሳልፈው የሚሰጡ የሆኑ እንደዚህ አይነት ልጆች መውጣታቸው ከነ አቡ ለሃብ በጣም የሚያስገርም ነገር ነው። ታዲያ ዱራህ መቼ ነበር የሞተችው? የሞተችው በጣም ብዙ ጊዜ ከቆየች በኋላ ነበር። የሚገርመው ነገር እውቀትን የሸመተችው፣ እውቀትን የወሰደችው ከኡመል ሙእሚኒን የሙእሚኖች እናት ተብላ ከምትጠራው አኢሻ ረዲየላሁ አንሃ ነበር ጠጋ ብላ እውቀትን ስትቀስም የነበረችው። ነዓም፣ ኢስላማዊ የሆነን እውቀት ሸምታለች። የሚገባውን ያክል አድርጋለች ለኢስላም። በሚገርም ሁኔታ አንድ ታሪክን ላስታውሳችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዱእ ማድረጊያን በሚፈልጉበት ጊዜና አይሻ ረዲየላሁ አንሃን በሚያዟት ጊዜ ይቺ ዱራህ የተባለችው እንስት አይሻን ቀድማት በፍጥነት ለረሱል ሰለላሁ ዐለይሂ ወሰለም ውዱእ ማድረጊያን ውሃ ትሰጥ ነበር። ሱብሓነላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም እንዲህ ይሏት ነበር፣ አንቲ ሚኒ፣ አንቺ እኮ ከኔ ነሽ እኔም ካንቺ ነኝ እያሉ ይመሰክሩላት ነበር። ረሱል ሰለላሁ ዐለይሂ ወሰለም እሷን የሚያስቆጣት የሆነ ነገር ረሱልን ያስቆጣቸው ነበር። እሷን የሚያስደስታት ነገርም ረሱልን ያስደስታቸው ነበር። ቢንቱ ዓሚ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ የነበረችው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተወዳጅ የሆነችው ዱራህ፣ ተንከባክበውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ጊዜያትን በጎናቸው ያቆዩት ዱራህ ቢንት አቢ ለሃብ የሞተችው ዑመር ብኑ ልኸጣብ ኸሊፋ ከሆነ በኋላ ነበር የሞተችው። ነዓም፣ ከረሱል ሰለላሁ ዐለይሂ ወሰለምም ብዙ ሐዲሶችን ወስዳለች። ከዓይሻ ረዲየላሁ አንሃም ብዙ ፍቅህን ተምራለች፣ ኢስላማዊ የሆኑ ፍቅህዎችን። ዱራህ ቢንት አቢ ለሃብ ረዲየላሁ አንሃ ወአርዳሃ፣ አላህ ስብሓነሁ ወተዓላ መልካም ስራዋን ይውደድላት በማለት ዱዓ እናደርግላታለን። የዛሬው ታሪክ ይሄን ይመስል ነበር። ይጠቅማል ብላችሁ ካሰባችሁ ለሌሎችም share ማድረግን አትርሱ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በአልቡርሃን የቁርአንና የቃዒደቱ ኑራንያ ትምህርት መማር ለምትፈልጉ ከስር ባለው link መመዝገብ ትችላላችሁ።